ነቢዩ ኤርምያስ ከደረሰበት ብዙ መከራ አንጻር ብዙ ያለቅስ ነበር። በዚህም ሊቃውንት አልቃሻው ነቢይ ብለው ይጠሩታል። የማልቀሱ ብዛት ከመከራው ብዛት የተነሳ ነበር። አሟሟቱ እስካሁን ግልጽ አይደለም። አንዳንድ ሊቃውንት በድንጋይ ተወግሮ ሞቷል ይላሉ። አንዳንዶቹ ደግሞ እንዴት እንደሞተ አይታወቅም የሚል ሐሳብ ያነሳሉ። ይህ ነቢይ ነቢዩ ኤርምያስ ይባላል። በዛሬው ቪዲዮ የዚህን አስደናቂ ነቢይ ሙሉ ታሪክ የማስቃኛችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ውድ የቻናሌ ቤተሰቦች፣ እንደተለመደው ቪዲዮን ከመጀመራችሁ በፊት የ like ምልክቷን መጫናችሁን አትርሱ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። Subscribe በማድረግ የዚህ ትልቅ ቤተሰብ አባል መሆን ትችላላችሁ። እንዲሁም አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን on ላይ ማድረጋችሁን እርግጠኛ ሁኑ። አሁን ቀጥታ ወደ ቪዲዮ እናልፋለን።
ስምህ ይጣፍጣል።
ከስሙ ትርጓሜ ስንነሳ ኤርሚያስ የሚለው የግሪክ ስም የተተረጎመው የርሚያሁ ከሚለው የዕብራይስጥ ስም ነው። የርሚያሁ የሚለው የርሜ እና ያሁ የሚሉት የሁለት ቃላት ጥምረት ሲሆን የርሜ ከፍ ከፍ ማድረግን ሲያመለክት፣ ያሁ ደግሞ ያህዌ ከሚለው የእግዚአብሔር መጠሪያ ስም ጋር የተያያዘ ነው። የስሙ ትርጓሜ አስቸጋሪ ቢሆንም ብዙዎች እንደሚተነትኑት ከእግዚአብሔር ስም ጋር ተያያዥነትና ተቀራራቢነት ያለው በመሆኑ እግዚአብሔር ከፍ ከፍ ያደርጋል በሚል ይተረጎማል። ስለሆነም በሊቃውንቶች አስተምህሮ መሰረት ኤርሚያስ ማለት እግዚአብሔር ከፍ ከፍ ያደርጋል ማለት እንደሆነ ይገለጻል። እግዚአብሔር በመረጠው መሰረት የነቢይነት አገልግሎቱን በሚወጣበት ጊዜ ብዙ መከራና ጉስቁልና ደርሶበታል። በዚህም ከነቢያት ሁሉ ብዙ የተንከራተተና ችግር የደረሰበት ነቢይ እንደሆነ ይታወቃል። ይህ ነቢይ ከአራቱ አበይት ነቢያት አንዱ ሲሆን መጽሐፍ ቅዱስ እንደሚነግረን አባቱ ኬልቅያስ ይባላል። እናቱ ደግሞ ማርታ እንደምትባል የቤተ ክርስቲያን ቅዱስ ትውፊት ያስረዳል። ሀገሩ በኢየሩሳሌም አቅራቢያ ካለው ከተማ ከአናቶት ነው። ትውልዱም ከካህናት ወገን እንደነበረ ተጽፏል። ነቢዩ ኤርሚያስ ገና ከልጅነቱ ጀምሮ እግዚአብሔርን በማገልገል የነቢይነት ተልእኮውን ፈጽሞ አልፏል። ነቢዩ ኤርሚያስ የኖረው ከክርስቶስ ልደት በፊት በሰባተኛው ምዕተ ዓመት መጨረሻና በስድስተኛው ምዕተ ዓመት መጀመሪያ አካባቢ ላይ ነው። በእርግጥ በ621 ዓመተ ዓለም ንጉሥ ኢዮስያስ ጥልቅ በሆነ የተሃድሶ መንፈስ በመነሳሳት አረማዊ አምልኮን በማስወገድና እውነተኛ የሆነውን አምልኮተ እግዚአብሔር እንዲስፋፋ ማድረጉ ይታወቃል። ይህ ኢዮስያስ ያደረገውን ሃይማኖታዊ ለውጥ ወይም ተሃድሶ ነቢዩ ኤርሚያስ እጅግ በጣም ደግፎት እንደነበር ከቅዱሳት መጻሕፍት እንረዳለን። በተጨማሪም ኤርሚያስ በ626 ዓመተ ዓለም አካባቢ ንጉሥ ኢዮስያስ በይሁዳ በነገሰ በ13ኛው ዓመት ለነቢይነት እንደተጠራና ከተጠራም ከ40 ዓመታት በኋላ የኢየሩሳሌምን መማረክ እንዳየ ከመጽሐፉ እንረዳለን። ኤርሚያስ ከእግዚአብሔር በታዘዘው መሠረት ለሕዝቡ ምልክት እንዲሆን ሚስት እንዳያገባ፣ ወደ ግብዣም ሆነ ወደ ለቅሶ እንዳይሄድ ተከለከለ። ኤርሚያስ ሕዝቡንና ኢየሩሳሌምን እጅግ በጣም ይወድ የነበረ ነቢይ ቢሆንም ከእግዚአብሔር በተገለጠለት የትንቢት ቃል መሠረት ሕዝቡን በባቢሎናውያን መማረካቸውና ወደ ስደት መሄዳቸው እንደማይቀር ነገራቸው። ከዚህም በላይ ለባቢሎን ንጉሥ እጅ ስጡ፣ ተገዙም፣ ምርኮኞችም እስከ 70 ዓመት ድረስ ወደ ሀገራቸው አይመለሱም ብሎ ከእግዚአብሔር የተገለጠለትን የትንቢት ቃል ተናግሯል። በነቢዩ ኤርሚያስ ስም የሚጠራ ትንቢተ ኤርሚያስ የተባለ የመጽሐፍ ቅዱስ ክፍል በመጽሐፍ ቅዱስ ውስጥ ተካቶ ይገኛል። ትንቢተ ኤርሚያስ በስፋቱና ባካተታቸው ብዙ የትንቢት ቃላት እንዲሁም በትምህርቱ ጥልቀት ምክንያት ከነቢዩ ኢሳይያስ ቀጥሎ የሚጠቀስ ታላቁ ነቢይ ነው። ትንቢተ ኤርሚያስ በራሱ በነቢዩ ኤርሚያስ መጻፉን ግንዛቤ የሚሰጡ ማስረጃዎች ቢኖሩም መጽሐፉ ሙሉ በሙሉ በራሱ በኤርሚያስ የተጻፈ ስለመሆኑ ግን አጠራጣሪ ሆኖ ኖሯል። በእርግጥ የመጽሐፉን ይዘት የመረመሩ ሊቃውንት ነቢዩ ኤርሚያስ የመጽሐፉ ሙሉ ጸሐፊ መሆኑን ማረጋገጥ አልቻሉም። ነገር ግን በራሱ በትንቢተ ኤርሚያስ መጀመሪያ ላይ እንዲህ የሚል ሐሳብ እናገኛለን። ትንቢተ ኤርሚያስ ምዕራፍ 1 ከቁጥር 1 እስከ 4። በብንያም አገር በአናቶት ከነበሩ ካህናት የሆነ የኬልቅያስ ልጅ የኤርሚያስ ቃል። በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት። በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ አምስተኛው ወር ድረስ መጣ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። እንግዲህ በዚህ መሰረት ከሄድን የትንቢቱ ጸሐፊ ኤርሚያስ መሆኑን የሚገልጽ ነው። ነገር ግን መጽሐፉን በምናይበት ጊዜ ብዙ አይነት አጻጻፎችን የተከተለ ነው። በአጻጻፉም ውስጥ ንግግሮች፣ ያለፉትን ነገሮች አስታዋሽ የሆኑ ታሪካዊ ይዘት ያላቸው ትረካዎች፣ ራእዮች፣ ውይይቶች፣ ቤተ መቅደስ ውስጥ የተደረጉ ስብከቶች ወይም ንግግሮች፣ ትእዛዞች፣ ሙሾዎች፣ የንስሐ ጥሪዎች፣ ትምህርቶች ይገኙበታል።
በተጨማሪም የነቢዩ የግል ብሶቶች፣ በሚታዩና መልእክት አስተላላፊ በሆኑ ምልክቶች የተደገፉ የነቢዩ የግል የሕይወት ታሪኮች የመሳሰሉትንና ሌሎችንም በመጽሐፉ ውስጥ እናገኛለን። ስለዚህ መጽሐፉ እንደ ነቢዩ ኢሳይያስ በትክክልና ግልጽ በሆነ ሁኔታ እንዲህ የተከፈለ ነው ማለት ቢያዳግትም የአጻጻፉ ዘይቤው ዘርፈ ሰፊነትና ቅደም ተከተል ባለው መልኩ አለመጠናቀሩ ሲታይ ከአንድ ሰውና በአንድ ወቅት ብቻ የተጻፈ ነው ብሎ ለመደምደም ያስቸግራል። ስለዚህ ምናልባትም ነቢዩ ኤርሚያስን እንደ ጸሐፊ ሆኖ ሲያገለግለው የነበረው ባሮክ በዚህ ሂደት ተሳታፊነቱ እጅግ በጣም የሰፋ ሊሆን እንደሚችል ይገመታል። በሌላ በኩል ደግሞ ትንቢተ ኤርሚያስ ከሁለተኛ መጽሐፈ ነገሥት ጋር ብዙ ተወራራሽ የሆኑ ሐሳቦች ሲኖሩት ከኦሪት ዘዳግም ጋር ደግሞ አንዳንድ ሐሳቦችን ይጋራል። ነገር ግን የሁለተኛው መጽሐፈ ነገሥትና ኦሪት ዘዳግምን የጻፉት ከትንቢተ ኤርሚያስ ይውሰዱ ወይም የትንቢተ ኤርሚያስ ጸሐፊ የሌሎቹን ሥራዎች ካመሳከረ በኋላ ትንቢተ ኤርሚያስን ይጻፍ በትክክል ለማወቅ የሚረዱ መረጃዎች እንደሌሉ ሊቃውንት ይስማማሉ። በአጠቃላይ ትንቢተ ኤርሚያስ የአጻጻፍ ስልቱ አንድ ወጥ ባይሆንም መጽሐፍ ውስጥ ያሉ ነገሮች የማይጋጩ ወይም እርስ በርሳቸው የማይቃረኑ ከመሆናቸውም በላይ መጽሐፉ ጥልቅ የሆኑ ምስጢሮች የያዘና የአንድን ነቢይ ማንነትና የአገልግሎት ተግባሩን እስከነ መከራውና ስቃዩ ግልጽ አድርጎ የሚያሳይ ነው። ኤርሚያስ ገና ከሕፃንነቱ ለነቢይነት እንደተጠራ ይታወቃል። እንዲያውም ገና በእናቱ ማኅፀን ውስጥ እያለ በእግዚአብሔር ለነቢይነት ተመርጧል። እግዚአብሔር ኤርሚያስን ለአገልግሎት ሲጠራው ገና ድሮ በእናቱ ማኅፀን ከመጸነሱ በፊት እንደተመረጠና ከመወለዱም በፊት ለይቶት ለሕዝቦች ሁሉ ነቢይ አድርጎ እንደሾመው ይነግረዋል። ኤርሚያስ ይህንን ጥሪ ሲሰማ እሱ ይኖርበት የነበረው ሕዝብ አኗኗር ያውቅ ስለነበር የሚጠብቀው ተልእኮ እጅግ በጣም ብዙና ከባድ መሆኑን በመረዳት ገና ልጅ ስለሆንኩ የመናገር ችሎታ የለኝም በማለት ለፈጣሪው ምላሽ ይሰጣል። እግዚአብሔር ግን ገና ልጅ ነኝ አትበል፣ ምክንያቱም የምትሄደው እኔ ወደምልክህ ሕዝብ ነው፣ የምትናገረውም እኔ የማዝህን ቃል ሁሉ ነው። እኔም ካንተ ጋር ሆኜ ስለምታደግህ እነርሱን ከቶ አትፍራቸው በማለት ጥሪውን ተቀብሎ ወደ አገልግሎት እንዲገባ አድርጎታል። ነቢይ የእግዚአብሔር ተናጋሪ አፍ ወይም የእግዚአብሔር መናገሪያ አፍ እንደሆነ አስቀድሞ ተጠቅሷል። ለዚህም ነው ኤርሚያስ እግዚአብሔር እጁን ዘርግቶ ከንፈሮቼን ዳሰሰ፣ እነሆ የምትናገረውን ቃል ሰጥቼሃለሁ፣ እነሆ መንቀልና ማፍረስ፣ ማጥፋትና መገለባበጥ፣ ማጽናትና መትከል እንድትችል በአሕዛብና በመንግስታት ላይ ሥልጣን ሰጥቼሃለሁ በማለት እግዚአብሔር እንዳጸናውና ቃሉንም እንዳስታጠቀው የሚናገረው። ኤርሚያስ የነቢይነት ጥሪውን ተቀብሎ ነቢይ ተብሎ ለመጠራት ብቻ ሳይሆን አስቸጋሪ የሆነውን የነቢይነት ተግባሩን ለመወጣትና ወደፊት ለመጓዝ ምንም አላመነታም። ማረጋገጫ ብቻ ሳይሆን መንቀልና ማፍረስ፣ ማጥፋትና መገለባበጥ፣ ማነጽና መትከል እንዲችል በአሕዛብና በመንግስታት ላይ ስልጣን ተሰጥቶታል። ይህ ሲባል የነበረውን ሊያጠፋ ወይንም በመንግስታት ላይ ተቃውሞና የጥላቻ መንፈስ ከወዲሁ በማሳደር ወደ ተግባሩ ሊገባ ሳይሆን ቀድሞ የነበረውንና ከእግዚአብሔር ፍቃድ ውጭ የሆኑትን ነገሮች እንዲያስተካክልና እንዲያቀና ኃላፊነት እንዳለበት ለመግለጽ ነው። በሌላ መልኩ የኤርሚያስ ጥሪ እንደ ሌሎች ነቢያቶች እስራኤላውያንን ወይም አይሁዳውያንን ብቻ ለመስበክ ወይም ለማስተማር ሳይሆን የእግዚአብሔርን የመልእክት ቃል ለአረማውያንም ጭምር ለማዳረስ ነው። በዚህም መሰረት የነቢይነት አገልግሎቱ በአንድ ሕዝብ ወይም ሀገር ብቻ ሳይወሰንና ድንበር ሳይገድበው የአገልግሎት አድማሱን በማስፋት ነቢይነቱን በብዙ ቦታዎች ተጠቅሞበታል። እሱ ከሰበካቸው ሕዝቦች መካከል እንደ ምሳሌነት ለመጥቀስ ያክል ሞዓብ፣ አሞን፣ ኤዶም፣ ደማስቆ፣ ግብፅ፣ ፍልስጤም፣ ከዳርና ሐዞር፣ ኤላም እና ባቢሎን ይገኙበታል። ነቢዩ ኤርሚያስ እግዚአብሔር መመለክ የሚገባው አምላክ መሆኑንና ከእርሱ ሌላ ጣዖታትን ማምለክ ኃጢአት መሆኑን በተደጋጋሚ አስተምሯል። ነቢዩ ኤርሚያስ በነበረበት ወቅት እስራኤላውያን እግዚአብሔርን ማምለክ፣ ማገልገልና መታዘዝ በመተው እንደ በዓል ያሉ ጣዖታትን ማምለክ ጀምረው ነበር። እግዚአብሔር ግን ገና ጥንት በሙሴ አማካኝነት እኔ እግዚአብሔር አምላክህ እጅግ ቀናተኛ ስለሆንኩ ተቀርጾ የተሠራውን ማንኛውም ጣዖት አታምልክ፣ አትስገድለትም ብሎ ነበር። ነገር ግን እስራኤላውያን በተለያዩ ጊዜያት ይህንን ትእዛዝ በመተላለፍ ፈተና ውስጥ ሲገቡና ጣዖታትን በማምለክ እግዚአብሔርን ሲያሳዝኑ እንደኖሩ ከቃሉ እንረዳለን። ሕዝቡ በሕይወታቸው ጉዞ ሁሉ ከእግዚአብሔር የተደረገላቸውን በጎ ውለታ ሁሉ ዘንግተው ምንም ማድረግ ወደማይችሉት አማልክቶች ዘንድ መሄዳቸውንና ከንቱ ልፋታቸው ያሳዘነው እግዚአብሔር በነቢዩ አማካኝነት ደጋግሞ ይናገራል። በእርግጥ እግዚአብሔር እኔን አምላካቸውን ምንም ሊያደርጉላቸው በማይችሉ ከንቱ አማልክቶች ለውጠውኛል። የሕይወት ውሃ ምንጭ የሆንኩትን እኔን ትተውኛል። ምንም ውሃ መያዝ የማይችሉ ቀዳዳ ጉድጓዶችንም ለራሳቸው ቆፍረዋል በማለት የሕዝቡን ጣዖት አምላኪነት ደግሞ ደጋግሞ በነቢዩ ኤርሚያስ አንደበት ይገልጻል። ሕዝቡ ብቻ ሳይሆን ነቢያቶችም በበዓል ስም ትንቢት ተናገሩ፣ ከንቱ የሆኑ ጣዖታትንም አመለኩ። የሕዝብ ገዢዎችም በእግዚአብሔር ላይ አመጹ። ይህንን አይነት ጣዖት አምላኪነት በተንሰራፋበት ማህበረሰብ ውስጥ ነው ነቢዩ ኤርሚያስ አገልግሎቱን የጀመረውና እምነታችን እውነተኛው አምላክ በመሆኑ በአንዱ እግዚአብሔር ብቻ መሆን አለበት በማለት ያስተማረው። እምነታቸው በአንድ እግዚአብሔር ብቻ እንዲያደርጉ ነቢዩ የተለያዩ ስልቶችን በመጠቀም ለማስረዳት ሞክሯል። ነቢዩ ኤርምያስ ጣዖታትን በማምለክና ለባዕዳን አማልክቶች በመስገድ ሕዝቡ እግዚአብሔርን ማሳዘንና ማስቆጣቱን በመተው ወደ እውነተኛው አምላክ መመለስ ምንም አይነት አማራጭ የሌለውና ትክክለኛ የሆነ መፍትሔ ከመሆኑም በላይ ሕዝቡን ከሚመጣውም ጥፋት ሊያድናቸው እንደሚችል ደግሞ አስተምሯል። በሌላ መልኩ ይህ እውነተኛ አምላክ ታጋሽ፣ ደግ፣ መሐሪ፣ ቸር እና ሰዎችን አፍቃሪ እንደሆነ ነቢዩ በተለያየ መልኩ ይገልጻል። እግዚአብሔር አምላክ ሁሉን ቻይ፣ ሁሉን አድራጊ አምላክ መሆኑን ነቢዩ ኤርምያስ በተደጋጋሚ በተለያየ መልኩ ገልጿል። ነቢዩ ኤርምያስ ከእግዚአብሔር በታዘዘው መሠረት ከሸክላ የተሠራ ገንቦ በመውሰድ ከሕዝቡና ከካህናቶች መካከል በተመረጡ ሰዎች ፊት ሰባበረው። ይህ የተሰባበረው የሸክላ ገንቦ ተመልሶ ሊጠገን እንደማይችል ሁሉ በአመፃቸውና በእንቢተኝነታቸው የሚጸኑት እልኸኞች ሕዝቦችና የሚኖሩበት ከተማ በዚሁ አይነት መሰባበር እንደሚችልና መቅሰፍትም እንደሚያዘንብባቸው ይናገራል። በተጨማሪም እግዚአብሔር የሰውን አእምሮና የሰውን ልብ እንደሚመረምር፣ እያንዳንዱም ሰው በአካሄዱና በሥራው መጠን እንደሚቀጣ ያስረዳል። ለዚህም ነው ነቢዩ ሁሉን ቻይ የሆንክ አምላክ ሆይ፣ አንተ ግን ሁሉን ነገር በትክክል ትመረምራለህ፣ በልባቸውና በአእምሯቸው የተሰወረውንም ነገር በትክክል ታውቃለህ በማለት የእግዚአብሔርን ሁሉን ቻይነት፣ ሁሉን አዋቂነትና ሁሉን አድራጊነት የሚያረጋግጠው። የነቢዩ ኤርምያስ ልዩ ባህሪያት፣ አንደኛ፣ በመጽሐፍ ቅዱስ ውስጥ ስለደረሰበት መከራ እንደ ኤርምያስ ያለቀሰ ሰው የለም። በሥነ መለኮት ምሁራን ዘንድ አልቃሻው ነቢይ እየተባለ መጠራቱም ይህም ባህሪውን የሚያመላክት ነው። ሰቆቃወ ኤርምያስ የበለጠ ይህን ሐሳብ ግልጽ ያደርግልናል። ሁለተኛ፣ የጸሎት ነቢይ ነው። ነቢዩ ኤርምያስ ከሌሎች ነቢያት ለየት የሚያደርገው ሌላኛው ነገር ከእግዚአብሔር ጋር የሚነጋገረው በጸሎት መሆኑ ነው። ትንቢቱና ራእዩ የሚገለጽለት ሲጸልይ ነው። ሲከፋው የሚያወያየው ወዳጅ ሚስት የለውም፣ አላገባምና፣ ልጅም የለውም። ስለዚህ ሲከፋው የወንድሞቹን ስቃይ ሲያይ፣ የቤተ መቅደሱን መፍረስ ሲመለከት ያለቅሳል፣ እግዚአብሔርም ያናግረዋል። በዚህ መንገድ ነበር ከፈጣሪ ጋር የሚነጋገረው። ሶስተኛ፣ ነቢዩ ምንም እንኳን ኢየሩሳሌምንና ሕዝቡን ቢወድም መማረካቸው እንደማይቀር ሊነግራቸው ተገዷል። ከዚህም በላይ ለባቢሎን ንጉሥ እጅ ስጡ፣ ተገዙም፣ ምርኮኞችም እስከ 70 ዓመት ድረስ አይመለሱም ብሎ የተገለጠለትን የእግዚአብሔር ቃል ስለተናገረ ተጠላ። ብዙዎችም ሊገድሉት አሰቡ። ተመታ፣ በእግር ግንድ ተያዘ፣ በጭቃ ጉድጓድም ተጣለ። ለሁለት ጊዜ ታስሮ አብዷል እስከ መባል ደርሶም ነበር። ስለዚህ ነቢዩ በራሱ መጽሐፍ ላይ ስለ ራሱና ስለደረሰበት መከራ ብዙ ስለጻፈ ከሌሎች ነቢያት ይልቅ ጠባዩና ሁኔታው ተገልጿል። ነቢዩ ኤርምያስ በዚህና በተለያዩ ምክንያቶች ለሕዝቡ ምልክት እንዲሆን ሚስት እንዳያገባ፣ ወደ ግብዣ ወይም ወደ ለቅሶ እንዳይሄድ ተከልክሏል። ኤርምያስ የነቢይነት ተግባሩን በሚወጣበት ጊዜ እግዚአብሔርን ተማምኖ ያገለግል ስለነበር ማንንም አይፈራም ነበር። ንጉሥም ሆነ ማንኛውም መሪ ሳይበግረው መናገር ያለበትን ነገር ይናገር ነበር፣ ያስተምርም ነበር። ለምሳሌ ኤርምያስ እግዚአብሔር የተናገረውን የትንቢት ቃል ለንጉሥ ሴዴቅያስ ስላሳወቀ በንጉሡ ትእዛዝ በቤተ መንግሥት ውስጥ እስረኛ ተደርጎ ተቀመጠ። ነቢዩ ኤርምያስ የእግዚአብሔርን መልእክት ለሕዝቡ በማስተላለፉ ምክንያት ብዙ ጊዜ በገዛ ሕዝቡ ተሰደበ። አስወንጅለው አሳልፈው ሊሰጡት ብዙ ሴራ ሸረቡበትና የሚወድቅበትን ጉድጓድ ቆፈሩ። በገዛ ወገኖቹ እንደውም የቤተ መንግሥት አለቃ በነበረው ሰው ተይዞ እንዲደበደብ ተደረገ። ብዙ ጊዜ የትንቢት ቃል በመናገሩ ምክንያት ሞት ይገባሃል ተብሎ ተፈረደበት። እንደ እብድ ተቆጥሮ በሰንሰለት ሊታሰር ተሸረበበት። የገዛ ወገኖቹ ተሰብስበው በመያዝ ጥልቅ በሆነ የውሃ ጉድጓድ ውስጥ ተወረወረ። ነገር ግን በጉድጓዱ ውስጥ ጭቃ እንጂ ውሃ ስላልነበረበት በጭቃው ውስጥ ሰመጠ እንጂ አልሞተም። በመጨረሻም በራማ በሰንሰለት ታስሮ ከወገኖቹ ከእስራኤላውያን ጋር ተማርኮ ወደ ባቢሎን ሊወሰድ እያለ የጦር አዛዡ ናቡዛራዳን ከእኔ ጋር ወደ ባቢሎን ለመውረድ ብትፈልግ እንደወደድክ አድርግ፣ እኔም ለአንተ እንክብካቤ አደርግልሃለሁ፣ ወደዚያ ለመሄድ ካልፈለግክ ግን መቅረት ትችላለህ ብሎ በነፃ ለቀቀው። ኤርምያስም እዛው ቀረ። ኤርምያስ በስደትና በመከራ ለነበሩ ሕዝቦቹ ተስፋ እየሰጣቸው ያበረታታቸውና ይጸልይላቸውም ነበር። በኋላም በስደት ወደ ግብፅ ተወሰደ። ይህም ሆኖ እንኳን በባዕዳን አገር ማለትም በግብፅ ውስጥ ትንቢት መናገሩን አልተወም። የኤርምያስ ሕይወት መጨረሻው ግን እንዴት እንደተጠናቀቀ ብዙም አይታወቅም። ግብፅ ውስጥ በስደት እንዳለ ይገደል ወይም በተፈጥሯዊ ሞት ከዚህ ዓለም ይለፍ ወይም ወደ ኢየሩሳሌም ዳግመኛ ተመልሶ ይሙት ምንም የሚታወቅ ነገር የለም። አንዳንድ ሊቃውንት ግን ግብፅ ውስጥ በመስዋዕትነት እንዳለፈ ቢገልጹም ለዚያ አባባላቸው ግን ምንም አይነት ማስረጃ የለም። ቅዱስ ኤርምያስ የእግዚአብሔርን አምልኮና ሕግ በመተዋቸው ተጠበቁ፣ ንስሐም ግቡ፣ የእግዚአብሔር ቁጣው በላያችሁ እንዳይመጣ ብሎ የእስራኤልን ልጆች ገሠጻቸው። ሁለተኛም ወደ ፈጣሪያችሁ እግዚአብሔር ካልተመለሳችሁ የከላውዴዎንን ንጉሥ ናቡከደነጾርን በላያችሁ እርሱ ያስነሣዋል ብሎ ትንቢት ተናገረ። እንደ ቃሉም ሆነ።
ዳግመኛም ሕዝቡ ተማርከው 70 ዓመት በምርኮ እንደሚኖሩ ትንቢት ተናገረ። ደግሞም የክብር ባለቤት ጌታችን ኢየሱስ ክርስቶስ ለኩነተ ሥጋ እንደሚመጣና መከራ እንደሚቀበል፣ የአስቆሮቱ ይሁዳ እንደሚሸጠውና የሽያጩን ዋጋ 30 ብር እንደሚቀበል ተናገረ። ስለ ብዙ ሥራዎችም ትንቢትን በተናገረ ጊዜ አይሁድ ሊገሉት ፈልገው ይዘው አስረው ገርፈው ከጉድጓድ ውስጥ ጣሉት። እግዚአብሔርም አዳነው። ነቢዩ ግን ስለ አይሁድ ይለምንና ይማልድ ነበር። እግዚአብሔርም ስለ እነርሱ ወደ እኔ አትማልድ፣ እነርሱ ከክፋታቸው አይመለሱምና አለው። ንጉሥ ናቡከደነጾርም የኢየሩሳሌምን ሕዝብ በማረከ ጊዜ ከእርሳቸው ጋር አልማረከውም። ነገር ግን ከምርኮ የቀሩት ወደ ግብፅ አገር ወሰዱት። ነቢዩም የግብፅን ሰዎች ሲያጠፋቸው የነበሩ በወንዝ የሚኖሩ አራዊትን በጸሎቱ አጠፋቸው። ከዚያም ወደ ባቢሎን አገር ወሰዱት። በዚያም የእስራኤል ልጆች ከምርኮ እንዲመለሱ ትንቢት እየተናገረ ሕዝቡን ሲያስምር ኖረ። የነቢዩ የመጨረሻው ዕረፍት የራሱ የትንቢት መጽሐፍ እንደሚነግረን ነቢዩ ኤርምያስ ኢየሩሳሌም እስከተማረከችበት እስከ አምስተኛው ወር ድረስ በዚህ አገልግሎቱ ቆይቷል። ግንቦት 5 ቀን የሚነበበው ስንክሳር እንደሚነግረን ነቢዩ ኤርምያስ ያረፈው አይሁድ በድንጋይ ወግረውት እንደሞተ ነው። ሊቃውንተ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ በድንጋይ ተወግሮ ሞተ ብሎ በዕብራውያን 11 ከቁጥር 37 ከጠቀሳቸው ቅዱሳን አንዱ ነቢይ ኤርምያስ እንደሆነ ያስረዳሉ። ነቢዩ ቅዱስ ኤርምያስ ነገረ ሥጋዌን ማለትም የጌታችንን ሰው መሆን በትንቢት ሲናገር ክፉዎች የእስራኤል ልጆች የትንቢቱ ወራት ሲፈጸም የአምላክን ልጅ አምላክን አየሁት ይለናል ብለው በድንጋይ ወገሩትና በዚያው በሰማዕትነት አረፈ በማለት ሊቃውንቶች ያስተምራሉ። በሊቃውንት አጠራር አልቃሻው ነቢይ በመባል የሚታወቀውና ከአራቱ አበይት ነቢያት አንዱ የሆነው በእናቱ ማኅፀን ሳለ የተመረጠ ታላቁ ነቢይ ቅዱስ ኤርምያስ በግንቦት 5 ዕለት በሰማዕትነት አርፏል። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።